አርዕስተ ዜና። የሀገራዊ ምክክር ኮሚሽን አገር በቀል እውቀቶችን በማሰባሰብና በመሰነድ እንዲሁም የሌሎች ሀገራትን ልምድ በማጥናት ተሞክሮ ለመውሰድ እየሰራ መሆኑን አስታወቀ። ደመናን ለማበልጸግ አገልግሎት ከሚሰጡ ቴክኖሎጂዎች አንዱ የሆነው ground generator በቦረና ዞን መተከሉ ለግብርናው ፋይዳ ከፍተኛ መሆኑ ተገለጸ። ከውጭ ህንድና አውሮፓ ህብረት በንግድ፣ በቴክኖሎጂና ደህንነት ጉዳዮች ላይ በጋራ ለመስራት የሚያስችል ግንኙነታቸውን ወደ አዲስ ምዕራፍ አሸጋገሩ። ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሪሳ ሉፔው ነኝ። አብራችሁን ቆዩ። የሀገራዊ ምክክር ኮሚሽን ከተቋቋመ በኋላ ያከናወናቸውን ስራዎችና ቀጣይ እቅዶችን ለሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ ኃላፊዎች አቀረበ። የካቲት 14 2014 በአዋጁ የተቋቋመው ኮሚሽኑ ከ2 ቀናት በኋላ የካቲት 16 ስራ ጀምሯል። ኮሚሽኑ በአራት ምዕራፍ ከፍሎ የጀመረውን ስራ አስመልክተው ማብራሪያ የሰጡት የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ኮሚሽኑ ጽሕፈት ቤቱን አደራጅቶ የሰው ኃይል ምደባ ማድረጉን ስራው በቀዳሚነት ተጠቅሷል። ሪፖርተራችን ፋሲካው ታደሰ በቀጥታ መስመራችን ላይ ይገኛል፣ መረጃዎች ሊሰጡን። ፋሲካው እንደምን ዋልክ? የሀገራዊ ምክክር ኮሚሽኑ እስከዛሬ ስላከናወናቸው ተግባርና ወደፊት ሊሰራው ስላሰበው በዋናነት ያነሳቸውን ነጥቦች ምንድን ናቸው?
አመሰግናለሁ ሪሳል። ቀደም ነሳሽው እንግዲህ ሀገር አቀፍ ሀገራዊ የምክክር ኮሚሽኑ የካቲት 14 2014 ዓ.ም ነው በይፋ በአዋጅ ተቋቁሞ ስራ የጀመረው። ባለፉት 2 ወራት የከወናቸው ዋና ዋና ስራዎች ምንድን ናቸው? በቀጣይ የሚጠበቁ ነገሮች ምንድን ናቸው? በሚለው
በ2 ወራት ውስጥ የተከወኑ ዋና ዋና ጉዳዮችን ሰፋ ያለ ጊዜ ወስደው አብራርተዋል። ኮሚሽኑ በተቋቋመ እንግዲህ
ተመልካቾቻችን፣ በተለያዩ የተፈጥሮ ይሁን የሰው ሰራሽ አደጋዎች ጉዳዮች ለሚደርስባቸው ተቋማት ድጋፍ እንደሚያደርግ የኢንዱስትሪ ሚኒስቴር አስታወቀ። ከቅርብ ጊዜያት ወዲህ በአዲስ አበባ ብቻ በርካታ የእሳት አደጋዎች እየደረሱ ነው። የአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን የ2014 የሶስተኛ ሩብ ዓመት ሪፖርት እንደሚመለከተው በእሳት ቃጠሎ ብቻ ከ91 ሚሊዮን ብር በላይ የሚገመት ንብረት ወድሟል። ከዚህ ውስጥ ትልቁን ድርሻ የሚወስደው ደግሞ የንግድ ተቋማት ናቸው። በዚህ ሳቢያ የተለያዩ ተቋማት ስራቸውን ሙሉ ለሙሉ ሲያቋርጡ የመንግስት ድጋፍ በመጠየቅ ላይ የሚገኘውም በርከት ያሉ ናቸው። በኢንዱስትሪ ሚኒስቴር ተቋማቱ እንዲህ ያሉ አደጋዎች በሚያጋጥሟቸው ወቅት እንደ ጉዳቱ መጠን ድጋፍ እንደሚደረግላቸው የገለጹት የኮሚሽኑ ጉዳዮች ዳይሬክተሯ አበባ ታመነ ናቸው። ዳይሬክተሯ ተቋማቱ ለንግድ ስራዎች የሚያስፈልጓቸው ግብዓቶችን በተለየ ሁኔታ በቅድሚያ እንዲያገኙና ከውጭም ለሚያስፈልጓቸው ግብዓቶች የውጭ ምንዛሬ ፍቃድ በቀላሉ እንዲመቻችላቸው ማድረጋቸውን ጠቅሰው ዘገባው ሪፖርተራችን አሸናፊ እንዳለ ነው። ደመናን ለማበልጸግ አገልግሎት ከሚሰጡ ቴክኖሎጂዎች መካከል አንዱ የሆነው ground generator በቦረና ዞን መተከሉ ለዞኑ የግብርና ዘርፍ የሚኖረው ፋይዳ ከፍተኛ መሆኑ ተገለጸ። ቴክኖሎጂው ጥቅም ላይ እንዲውል መደረጉ በቴክኖሎጂ ሽግግር አገሪቱ የተሻለ ደረጃ ላይ እንደምትገኝ የሚያመለክትም ነው ተብሏል። ፍሬህይወት ረታ ተጨማሪ ዝርዝር አላት።
ባለፉት 2 ዓመታት ዝናብ ወቅቱን ጠብቆ ባለመዝነቡ በሰው ልጆችና በእንስሳት ላይ ጉዳት እያደረሰ መሆኑ የሚታወስ ነው። ይህንንም ችግር በቴክኖሎጂ አማራጭ ለመፍታት መንግስት ደመናን የማበልጸግ ሙከራ በቦረና ዞን በሚገኙ ሶስት አካባቢዎች ground generator ተክሏል። ቴክኖሎጂው ለአርሶ አደሮችና አርብቶ አደሮች ተስፋ ሰጪ መሆኑ ተገልጿል።
Keessumatti hawaasa gammoojjii, hawaasa horsiisee bulaa jiruuf jireenyi isaanii
በተለይ በበረሃማ ቦታ የሚኖረውና ኑሮውን በግብርና ላይ መሰረት ላደረገው ማህበረሰባችን በጣም አስፈላጊና ጠቃሚ ቴክኖሎጂ ነው። ምክንያቱም በዚህ ዓመት ብቻ ዝናብ ወቅቱን ጠብቆ ባለመዝነቡ በተፈጠረው ድርቅ ከ1 ሚሊዮን በላይ የሚሆኑ ከብቶች የዋጋ ግምታቸው 10 ቢሊዮን የሚሆነውን አርብቶ አደሩ እንዲያጣ ሆኗል። አብዛኛው ማህበረሰብ በኢኮኖሚ ተጎድቷል።
ቴክኖሎጂ አመጣጥ ለእኛ ትልቅ ነገር ነውና እንደ ግብርና ሴክተር እንደ ሀገሪቱ ሲታይ ራሱ ትልቅ ፋይዳ የሚያመጣ ነውና የጠፋውን ዝናብ በቴክኖሎጂ ማምጣት፣ በቴክኖሎጂ መሞከርና የመጣውን ዳመና በቴክኖሎጂ ዝናብ እንዲወርድ ማድረግ ማለት ያ ያጣነው ነገር ማግኘት ማለት ነው።
በደመና ማበልጸግ ቴክኖሎጂ ላይ እየተደረገ ያለው ጥረት ኢትዮጵያ በቴክኖሎጂ ሽግግሩ አንድ እርምጃ ከፍ ማለቷን የሚያመላክት ነው ሲሉ የቦረና ዞን አስተዳዳሪ አቶ ጃርሶ ቦሩ ገልጸዋል።
Teknooloojiin gabbisa duumessaa kun
ይህን ዳመና የማበልጸግ ቴክኖሎጂው ለአካባቢያችን ማህበረሰብ ብቻ ሳይሆን በሀገር ደረጃም በቴክኖሎጂ ሽግግር አንድ እርምጃ ከፍ ማለታችንን የሚያሳይ ነው። ይህ ደግሞ ወደፊት የቴክኖሎጂ ተጠቃሚነት እድላችንን ይበልጥ የሚያረጋግጥ ተግባር ነው።
አዳዲስ ቴክኖሎጂዎች ወደ ሀገር ሲመጡ ተጠቃሚዎች ቴክኖሎጂውን ከመግፋት ይልቅ ፋይዳውን መጠየቅና መጠበቅ እንደሚገባ ተነግሯል።
ሰው ያልተረዳውን ነገር፣ ያልገባውን ነገር ይጠይቃል። ስለ እቃው፣ ስለ ቴክኖሎጂ ጠቀሜታው ምንድን ነው፣ ለማን ነው የሚጠቅመው የሚለውን ነገር ይጠይቃል። አልፈልግም ከማለት ጠይቆ መገንዘብ ነው።
ከ2 ዓመታት በኋላ በ15 ቀን ልዩነት ዝናብ ለሁለተኛ ጊዜ በመዝነቡ የአካባቢው ነዋሪዎች ደስታቸውን ገልጸዋል።
ትንሽ ዝናብ ስላገኘው በጣም ኃይለኛ ደስታ አለን። ዛሬ ስደርስ እኮ እግዚአብሔርን ጨብጦ ዛሬ በጣም ምን ይመስላል ብሌ ነው የሚሰጥ ነገር ካለ ይሰጣል ብሌ ነበረ። አዎ።
Bisaan hin qabnu, horii hin qabnu, dheebuun nu fixxe.
በአካባቢያችን ውሃ ጠፍቶ ከብቶቻችን አለቁ። የውሃ ጥም ጨረሰን፣ ሀሩሩ ገደለን። የማያልፍ የለም፣ ፈጣሪ ዛሬን አሳየን። ዝናብ በቀያችን ዘነበ። ይኸው ዛሬ ማለዳ የዘነበው ዝናብ ነው በርሜላችንን የሞላው። የተሰማኝ ደስታ በጣም ትልቅ ነው።
Gammachuu guddoo, gammachuu guddoo.
የአካባቢው ማህበረሰብ በዞኑ የተተከሉትን የቴክኖሎጂ መሳሪያዎች እንደ ራሱ ንብረት መጠበቅ እንዳለበት የዞኑ አስተዳዳሪ አቶ ጃርሶ አሳስበዋል።
በአሶሳ ከተማ የተጀመሩ የከተማ ግብርናን ስራዎችን በማጠናከር ህብረተሰቡ የኑሮ ውድነትን መቋቋም እንዲችል የንቅናቄ ስራዎችን እያከናወነ መሆኑን የቤኒሻንጉል ጉሙዝ ብልጽግና ፓርቲ ሴቶች ሊግ አስታወቁ። የሊጉ አባላት በከተማው እየተከናወነ ያሉ የጓሮ አትክልት ልማት ስራዎችን ጎብኝተዋል። ጀማል አህመድ ተጨማሪ አለው።
በቤንሻንጉል ጉሙዝ ክልል አሶሳ ከተማና በሌሎች የክልሉ አካባቢዎች የከተማ ግብርና ስራዎችን በማጠናከር ማህበረሰቡን ተጠቃሚ ለማድረግ ጅምር ስራዎች ይስተዋላሉ። የአሶሳ ከተማ ነዋሪዎቹ እነ ወይዘሮ ቢፍቱና መሰሎቻቸው በመኖሪያ ቤታቸው የተለያዩ የጓሮ አትክልቶችን በማልማት ኑሯቸውን ለማሻሻል እየተጉ ይገኛሉ።
እንደምታዩት በግቢያችን ጎመንና ሌሎች የጓሮ አትክልቶችን በማልማት ላይ እንገኛለን። ከገበያ ከመግዛት ይልቅ በጓሯችን አምርተን ወጪዎቻችንን ለመቀነስና የኑሮ ውድነቱን ለመቋቋም ከጡረተኛ ባለቤቴ ጋር እየሰራን ነው። ድጋፍ ቢደረግልን ደግሞ ከዚህ በላይ ለመስራት ዝግጁ ነን።
በአሶሳ ከተማ በከተማ ግብርና የተሰሩ የተለያዩ ስራዎችን የጎበኙት የክልሉ ሴቶች ሊግ አባላት እየተባባሰ የመጣውን የኑሮ ውድነት ለመቋቋም የከተማ ግብርና ስራዎችን ማጠናከር ይገባል ብለዋል።
ሴቶች በተለይ በዚህ ዘርፍ ላይ ተሰማርተው በተለይ አሁን ያለውን የኢኮኖሚ ሁኔታ በትንሽ ቦታ ላይ ምርት አምርቶ ራሳቸውን ተጠቃሚ አድርጎ ለገበያ ማትረፍ የሚችሉበትን ሁኔታ ሙሉ በሙሉ ወደ ትግበራ የገቡ፣ ምርት መስጠት የጀመሩ እና ሌላው ደግሞ ለምርት ዝግጅት ላይ ያሉትን አካላት ቦታዎችን ለመጎብኘት ችለናል።
እኛ ሴቶች ሊግ እንግዲህ አሁን ይሄንን በግንባር ቀደምተኝነት አባሎቻችን ጋር በመሆን አገራችንን ላይ እየደረሰ ያለው የኑሮ ውድነትን ለመቀነስ በጋራ እንደምንሰራም በይፋ ንቅናቄ ያደረግንበትና ይፋዊ ያደረግንበት ሁኔታዎች አሉ።
እነዚህን ጅምር ስራዎች በተለይ ሴቶች አጠናክረው እንዲቀጥሉ የክልሉ ብልጽግና ፓርቲ ሴቶች ሊግ አባላት የንቅናቄ መርሃ ግብር አካሂዷል። በዚሁ ጊዜ የቤንሻንጉል ጉሙዝ ብልጽግና ፓርቲ ሴቶች ሊግ ኃላፊ ወይዘሮ ከልቱም ባበክር እንደ ሀገር የተጀመረውን የከተማ ግብርና ልማትን መነሻ በማድረግ ምግቤን ከጓሮዬ በሚል መሪ ቃል የንቅናቄ ስራ መጀመሩን ገልጸዋል።
ምግቤን ከጓሮ ንቅናቄ መርሃ ግብር 4 ሚሊዮን ሴቶች በጓሯቸውና ባሉ ምቹ ሁኔታዎች የጓሮ አትክልትን ለመትከል በሀገር ደረጃ ግብ የተቀመጠ ሲሆን በክልላችን ደግሞ አንጻራዊ ሰላም ባለበት አካባቢ ግቡን ለማሳካት ግብ ተቀምጧል። የሴቶች ሁለንተናዊ ብልጽግናን ለማረጋገጥ በልማት፣ በመልካም አስተዳደርና በኢኮኖሚ፣ በማህበራዊና ፖለቲካ እንቅስቃሴዎች ውስጥ ሴቶች እንዲሳተፉ፣ ጠቃሚ እንዲሆኑ፣ በራሳቸው አደረጃጀት ተደራጅተው እንዲንቀሳቀሱና ግንባር ቀደም ሆነው ሌሎች ሴቶችን በማሰለፍ እንዲችሉ በብልጽግና ፓርቲ ሴቶች ሊግ መዋቅር ተደራጅተው በመንቀሳቀስ ላይ ይገኛሉ።
በዚህ የንቅናቄ መርሃ ግብር በተለያዩ አደረጃጀቶች የሚገኙ ከ500 በላይ የክልሉ ብልጽግና ፓርቲ ሴቶች ሊግ አባላት ተሳታፊ ሆነዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የሀገራዊ ምክክር ኮሚሽን ከተቋቋመ በኋላ ያከናወናቸውን ስራዎችና ቀጣይ እቅዶችን ለሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ ኃላፊዎች አቅርበዋል። ፋሲካው በቀጥታ መስመራችን ላይ ይገኛል። ፋሲካው እንደምን ዋልክ? የኮሚሽኑ ሪፖርት ምን ይመስል ነበር?
አመሰግናለሁ በድጋሚ ሪሳል። ቀደም ሲልም እንግዲህ እንዳነሳሽው የሀገራዊ ምክክር ኮሚሽኑ ያለፉት 2 ወራት ስራዎች ናቸው እየቀረቡ የሚገኙት በሕዝብ ተወካዮች ምክር ቤት የተለያዩ ቋሚ ኮሚቴ ሰብሳቢዎች ማለት ነው። እንግዲህ በ2 ወራት ውስጥ ከየካቲት 14 ጀምሮ የተከናወኑ ስራዎችን የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ አንስተዋል። በዋናነት ጽህፈት ቤት የማደራጀት፣ በሰው ኃይልም ተቋሙን ኮሚሽኑን የማደራጀት ስራዎች በስፋት መከናወናቸውን አንስተዋል። ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከአባቶች እናቶች ጋር የተለያዩ ምክክሮች መደረጋቸውን፣ በተለይ ደግሞ መገናኛ ብዙኃን ለዚህ ሀገራዊ ምክክር ስኬት ያላቸው ድርሻ ትልቅ እንደመሆኑ ከመገናኛ ብዙኃን ባለሙያዎች ጋር የነበሩ ምክክሮችን በዚህ በ2 ወራት ውስጥ የተከወኑ መሆናቸውን አንስተዋል። ሀገራዊ እውቀቶችን፣ እሴቶችን የማጥናት፣ የመሰነድ፣ የማሰባሰብ ስራዎችም እንደዚሁ ኮሚሽኑ ባለፉት 2 ወራት እያከናወናቸው ከሚገኙ ስራዎች መካከል የተጠቀሱ ናቸው። ሌላው እንግዲህ በተለያዩ ሀገራት እንደዚህ ሀገራዊ ምክክር ኮሚሽኖች ይቋቋማሉ። ሀገራቱ ግን የተጠቀሙባቸውም አሉ፣ ያልተጠቀሙባቸውም አሉና ከነዚህ ሀገራት አዎንታዊና አሉታዊ ተሞክሮችን የማጥናት ስራዎችም ኮሚሽኑ እያከናወነ እንደሚገኝ ነው ፕሮፌሰር መስፍን እያነሱት። እንግዲህ ባለፉት 2 ወራት ኮሚሽኑ ወደ ስራ ከገባ ጀምሮ ያጋጠሙ ችግሮች፣ ተግዳሮቶች ምንድን ናቸው በሚለው ዙሪያም እንደዚሁ ሀሳባቸውን አንስተዋል። በተለይ ዋናው የአረዳድ ችግር ነው። የምክክርን ጽንሰ ሀሳብ ከእርቅ ከድርድር ጋር የማገናኘት፣ ከሸምጋይነት ጋር የማገናኘት የተዛነፉ አመለካከቶች እንደነበሩ አንስተዋል። የውስጥም የውጭም ጣልቃ ገብነቶች ነበሩ፣ ጥርጣሬዎችም ነበሩ። ከዛ ባለፈ ግን በህዝቡም በመንግስትም ዘንድ ሰፋ ያለ ከመጠን ያለፈ የመጠበቅ expectation ም እንዳለ አንስቷል። መልካም አጋጣሚ ብለው ያነሱት ደግሞ ህዝብም ሆነ መንግስት በውይይት ችግሮችን የመፍታት አስፈላጊነትን የመረዳት፣ መንግስትም ይህንን አጀንዳ በደንብ ተገንዝቦ ተረድቶት ኃላፊነትም ወስዶ እየሰራ መሆኑ፣ ፖለቲካ ፓርቲዎችም ሲቪክ ማህበረሰብ አባላቱም እንደዚሁ ድጋፍ እያደረጉ መሆኑም መልካም አጋጣሚ ነው የሚለውን ሀሳብ አንስተዋል። እንግዲህ በአራት ምዕራፎች ከፍሎ ነው የስራዎች እየተከናወኑ ያሉት። በ3 ዓመት ውስጥ እንግዲህ ሀገሪቱ የገጠማትን ችግር ይፈታል ተብሎ የሚጠበቅ መፍትሄን ያቀርባል ተብሎ ይጠበቃል። ሀገራዊ ምክክር ኮሚሽኑ እንግዲህ አራት ምዕራፎች ናቸው። የቅድመ ዝግጅት አለ፣ የዝግጅት ምዕራፍ አለ፣ ክንውኑ ደግሞ ሀገራዊ ምክክሮቹ የሚካሄዱበት አለ። ከምክክሩ በኋላ ደግሞ የተገኙት ውጤቶች እንዴት ይተገበራሉ በሚለው ዙሪያም ሀሳቦች ይነሳሉ። የህዝብ ተወካዮች ምክር ቤት እንግዲህ የተለያዩ ቋሚ ኮሚቴ ሰብሳቢዎችም አባላትም ጥያቄዎችን አንስተዋል። በዋናነት ከአጀንዳ ቀረጻ ጋር በተገናኘ እንዴት ነው አጀንዳዎች የሚመጡት? የተለያየ በጣም በርካታ አጀንዳዎች ናቸው እዚህ ሀገር ውስጥ ያሉትና የትኛው አጀንዳ ወደፊት ገፍቶ ይመጣል፣ የትኛውስ ሀገራዊ አጀንዳ ነው የሚለው ላይ ግልጽ የሆነ ሀሳቦች መቀመጥ አለባቸው። አወያዮቹ የሚመረጡበት፣ በቀጣይ ተሳታፊዎቹ የሚመረጡበት መስፈርትም 11 ባሉት አባላት ባሉት እንግዲህ የኮሚሽኑ ምክር ቤት ይወሰናል፣ መስፈርት ይወጣለታል ነው የተባለው። ይህም ግልጽ መደረግ ነበረበት። ኮሚሽኑ በአራት ምዕራፎች ነው ስራዎችን አከናውናለሁ ያለውና አራቱ ምዕራፎች ምን ያህል ጊዜ ይወስዳሉ፣ የጊዜ ሰሌዳ ሊቀመጥላቸው፣ የድርጊት መርሃ ግብርም ሊቀመጥ ይገባል የሚል ሀሳቦችም ተነስቷል። እንግዲህ ሌላው የተሳታፊዎቹ የአመቻቾቹ ምልመላ ብቻ ሳይሆን እንግዲህ እስካሁን እስከ ወረዳ ድረስ ነው ቦርዱ ይሄ ኮሚሽኑ ይህንን ሀገራዊ ምክክር አደርጋለሁ የሚል እንግዲህ በቅድመ ሀሳብ ያቀረበው እስከ ቀበሌው ድረስ ሊቀጥል ይገባል።
የሎጂስቲክ ችግሮች እስካልገጠሙ ድረስ የሚል ነው። ይሄስ በምን መስፈርት ይለያል የሚለውም ሌላው ጥያቄ የተነሳበት ጉዳይ ነው። እንግዲህ እቅዱ የሚከወንበት ዝርዝር በስፋት ሊቀመጥ እንደሚገባ የተነሳ ጉዳይ ነው። እንግዲህ አካታችነቱ በስፋት ሊሰመርበት ይገባል። ግልጽነት ማስፈን ላይ ሊሰራ ይገባል። በእርግጥ ኮሚሽኑ ከባድ ኃላፊነት ነው የተጣለበት። ይህንኑ ስራ ለመከወን የሚያስችል የበጀትም የሎጂስቲክም አቅርቦት ሊኖር ይገባል የሚሉ ሀሳቦችም ተነስተዋል። የተለያዩ እንግዲህ የኮሚሽኑ አባላት ኮሚሽነሮች ማለት ነው፣ ሌሎቹም ተጨማሪ ማብራሪያን እየሰጡ ነው። አሁንም የ2 ወራት የኮሚሽኑ አፈጻጸም እየተገመገመ የሚገኘው ሪሳል።
አመሰግናለሁ ፋሲካ። በጋምቤላ ኑዌር ማህበረሰብ ካሉት ባህላዊ የምግብ አዘገጃጀቶች ውስጥ አንዱ የሆነው ኮብ እየተባለ የሚጠራው የምግብ አይነት አሁን አሁን በብዙ አካባቢዎች እየተለመደ መጥቷል። ወይዘሮ ኛሮቱት ኑሯቸውን በአዲስ አበባ ያደረጉ የጋምቤላ ተወላጅ ናቸው። በጋምቤላ የኑዌር ማህበረሰብ ካሉት ባህላዊ ምግቦች አዘገጃጀቶች ታስቃኘናለች። ሪፖርተራችን ቶክራች ሲያነጋግሯቸው ይህ የሚባለው የኑዌር ለበዓል እና እንግዳ ሲመጣ የሚዘጋጅ መሆኑን ወይዘሮ ኛሮት አነጋግሯል። ከራሳቸው አንደበት ተከታትለን እንመለስ።
ስሜ ኛሮት ሯጭ እባላለሁ። ስለምነግራችሁ ስለ ምግብ አሰራር ነው። ስለ ጋምቤላ ብሔራዊ ምግብ ነው። ዋና ምግብ ነው። ልክ እንደ አበሻ ዶሮ ዋና ምግብ ነው የሚባለው። አሁን ደግሞ ይሄ ስሙ ኩብ ነው። አሰራሩ ደግሞ ከበቆሎ ዱቄት ነው። ተፈልፍሎ ከዛ ይፈለፍላል። በቃ ልክ እንደ ቅንጬ ነው የሚመስለው፣ ግን በዱቄት ነው በእጅ የሚሰራው። ከዛ ሰርቼ በጎመን ይበላል፣ በአሳ ይበላል፣ በስጋ በብዙ አይነት ይበላል። ምግቡ በፈለገን ቀን መብላት እንችላለን። ሁሌ መብላት እንችላለን ከፈለገን። አንዳንዴ በ3 ቀን ይናፍቃል ምግቡ ስለሚጣፍጥ። የኩብ የሚባለው ምግብ በዓል ሲኖር እና እንግዳ ሲመጣ፣ አሁን ለምሳሌ ቤት ውስጥ እንግዳ አለ። እንግዳ ከመጣልኝ ኩብ ነው የምሰራላቸው። እና ኩብ የሚባለው ምግብ የሁሉም ጋምቤላ ሳይሆን የኑዌር ምግብ ነው። ኑዌር የሚባል ብሔር አለ። ለሱ ምግብ ነው። እሱ ተፈላጊ ምግብ ነው። ለጤንነት አሪፍ ነው። ጥንካሬ ምናምን ይሰጣል። የኩብ የሚባል ምግብ ከበላ ጥንካሬ አለ። በቃ ጠንካራ ትሆናለህ ምናምን እንደ ገንፎ ማለት ነው። አሁን በዓል ሲደርስ ኩብ ነው በብዛት የምንሰራው። ምግቡ ደርሷል። ይኸው እዚህ ጋር አምጥቻለሁ። ልንበላ ነው። የጨረሰን ጊዜ 1 ሰዓት ይሆናል። አሁን ሁሉም አምጥቻለሁ። ኩብ፣ ጎመንና ሊያጅ ይባላል። እሱ አምጥቻለሁ። አሁን ልሰጣቸው ነው፣ ሊቀምሱ ነው።
በእስልምና እምነት ተከታዮች ዘንድ በጉጉት የሚጠበቀው የረመዳን ወር የእምነቱ ተከታዮች ከወትሮ በተለየ ሃይማኖታዊ ስርዓቶች በጾምና በዱዓ ፈጠራዎችን እየተማጸኑ የሚያሳልፉበት ቅዱስ ወር እንደሆነ ይታወቃል። ሪፖርተራችን ቶማስ ኃይሉ በኮምቦልቻ ከተማ በአንድ ግለሰብ ቤት በአፍጥር ሰዓት ተገኝተው ቆይታ አድርጓል። አብረን እንከታተል።
አገራችን አማን ይሁን። ይህን የሚያንከራብጠውን ሁላ እጁን የሚይዝ የሮመዷን ሩሃንያ በየበሩ አጥምድ።
ወሎ ኮምቦልቻ ከተማ በሀጂ አሊ ሽፋ ቤት ተገኝተናል። ሀጂ አሊ የቀኑን የታላቁን የረመዳን ጾም ከቤተሰቦቻቸው ጋር አገባደው ለአፍጢር ሰዓት ደርሰዋል። የረመዳን ጾም ለሕዝበ ሙስሊሙ ትልቅ አንድምታ ያለው ቅዱስ ወር እንደሆነም ሀጂ አሊ ይገልጻሉ።
ለሃይማኖት አባት የደስታ የሰርጋቸው ወይም ያስደስተናል የሚሉት ነገር ትልቁ ረመዷን ነው። ከቁርአን ሃይማኖት መጽሐፍ ጋር ቅዱስ ቁርአን ጋር የሚገናኙበት፣ የተነፋፈቁ ሸህና ጓደኛ እንትን የሚሉበት ወራት ስለሆነ፣ ብዙም ግንኙነት የሚገናኙበት ስለሆነ ረመዷን በጣም ለሙስሊም ማህበረሰብ ተፈጣሪ እናገኛለን ብለው ወንጀላችን ይራገፋል ብለው የሚያስቡበት ስለሆነ ረመዷን እንደዛ ነው።
በረመዳን ወር መረዳዳት፣ ያለው ለሌለው ማካፈል እንዲሁም አብሮነት የሚጎለብትበት ወር እንደሆነም ነው ሀጂ አሊ የሚገልጹት።
እኛን ሳይሆን ሌሎችን ወጣ ወደ ገጠር ብትገባ በጣም ከባድ ኑሮ፣ በአመት ስጋ የማይበላል ለምን አለ፣ ያን ሁሉ እንግዲህ የሚቀምስበት ነው እንጂ እንደዚህ እንደኛ ዝርክርክ ያለ ነገር አይደለም። አንዲት ተምር ለሁለት ተከፍለው የሚወስዱበት፣ በጣም ተፍቀው ተፍቀው ሰውነታቸውን አቅለው ተፍቀው ከዚህ ከረመዷን መገኘት የሚገባውን ሷብ ለማግኘት የሚጥሩበት ነውና ለድሆቹ ደግሞ እንግዲህ አውጡ ነው። ዑለሞቹ በየመስጊዱ በየእንትኑ አውጡ፣ ዘካ አውጡ፣ ዘካ አውጡ፣ ግብር ከፈሉ እንደማለት።
መድኃኒት አላህ ያርግልና፣ አላህ ያሽረና፣ አላህ ያሽረና። اللهم صل وسلم على سيدنا محمد።
እንደሚታወቀው ከባድ ጊዜ ነበር የወሎ ሕዝብ ብሎ ያሳልፈውና እሱ ወር እሱ ጊዜ አልፎ አሁን በሰላም በፍቅር የረመዳን ጾም እየተጾመ ይገኛልና እንዴት ይገልጹታል?
ያሳለፍነው 36 ቀን እዚች ከተማ ላይ በጣም አሳዛኝ፣ ያውም ከተማይቱ ትከሻዋ ሰፊ ነበር መክታው። በእኛ ጊዜ መፈጠሩ ለትውልዱ ትምህርት ሆኖት መግባባቱና መስማማቱ ነው ጥሩ ነው ብዬ የማስተላልፈው እንጂ እና ያ ያሳለፍነው ያ ጊዜ አልፎልን አሁን እንዲህ ቁጭ ብለን ይሄን ጉድ ዘርግፈን ኢትዮጵያ የት እንደደረሰች ይሄም ማየት ነው። በእርግጥ እንደዚህ በየአካባቢው ላይኖር ይችላል። ግን ይሄ ያሳለፍነው ጊዜ ለእናንተም ለእኛም በሙያችሁም የምትሰሩ ሰዎች ይህን የሚያደፈርስ ነገር ብታቆሙት ምን አለ? በእግዚአብሔር ይሁንባችሁ፣ በፈጣሪ ይሁንባችሁ።
በረመዳን ወር ለተቸገሩ ድጋፍ በማድረግ ሁሉም የሃይማኖት ግዴታውን ሊወጣ እንደሚገባም ሀጂ አሊ ገልጸዋል።
الرحيم الحمد لله رب العالمين።
በርከት ያሉ መጽሐፍቶች በዓለም አቀፍ ደረጃ አሰባስበን ለአብርሆት ለቤተ መጻሕፍት ለማስረከብ ስራ ተጀምሯል።
ከከፍተኛ አመራሩ ጀምሮ ሁሉም ሰው በዚህ መጽሐፍ ቤት አሻራ ሊኖረው ይገባል።
ሁሉም ሰው የራሱ resource አለው። ሁሉም ሰው የራሱ አቅም አለው እና መጠየቅ ያለብን እኔስ ለሀገሬ እኔስ ምን ማድረግ እችላለሁ የሚለው ነገር ጠይቀን ሁላችንም ባለን ነገር ሀገርን መርዳት፣ ማሳደግ፣ የሀገር ፍቅራችንን በዛ ማሳየት መግለጥ እንችላለን።
ኢትዮጵያውያን ሁሉ ቤተ መጻሕፍት ስለሆነ በየኢትዮጵያውያን ቋንቋዎች አንድም ሁለትም ያለ መጽሐፍ ወደዚህ መምጣት መቻል አለበት።
መጽሐፍ መስጠት፣ ያለን ማካፈል፣ እውቀትን ማካፈል የሚጎዳ አይደለም። ባለን ነገር ላይ በብዙ የሚያክል ነው እና ሁሉም መጽሐፍ ያለው፣ እውቀት ያለው፣ ሀሳብ ያለው ሰው በነፃነትና ሌሎች እንዲተርፍላቸው አድርጎ በመስጠት ይህንን የሚያምር ስፍራ እውቀት የሚገበይበት እንድናደርግ አደራ ማለት እፈልጋለሁ።
ከውጭ ህንድና የአውሮፓ ህብረት ግንኙነታቸውን ወደ አዲስ ምዕራፍ ማሸጋገራቸውን አስታወቁ። ሁለቱ ወገኖች በንግድ፣ በቴክኖሎጂና ደህንነት ጉዳዮች ላይ በጋራ ለመስራት ተነጋግሯል። ለዩሮ ኒውስ ዘገባ ቤተልሔም ጥጋቡ ታቀርበዋለች።
በአውሮፓ ህብረት ለተመሰረተው የአውሮፓ የኢኮኖሚ ማህበረሰብ EEC ለመጀመሪያ ጊዜ አምባሳደሯን ከወከለች 60 ዓመታት ተቆጥረዋል። EEC ስድስት የአውሮፓ ሀገራትን ብቻ ይዞ ሲመሰረት ህንድ በወቅቱ ከእንግሊዝ ቅኝ ግዛት ለመውጣት የኢኮኖሚ ከለላ የሚሰጣት አጋር ፍለጋ ላይ ነበረች። አሁን ላይ ነገሮች ተቀይረው የህንድን አጋርነት የሚፈልጉ የአውሮፓ ሀገራት የህንድን በር ማንኳኳት ጀምረዋል። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ፎንደርሊየን ለ2 ቀናት በህንድ ከሰሞኑ ጉብኝት አድርገዋል። ፕሬዚዳንቷ ከህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ጋርም በንግድ፣ በቴክኖሎጂና ደህንነት ጉዳዮች ላይ ተወያይተዋል። የራሻ ዩክሬን ጦርነትም የውይይታቸው አንድ አካል ነበር።
This is a defining moment.
በእነዚህ ቀናት ውስጥ የምናደርገው ውሳኔዎች ለመጪዎቹ አስርተ ዓመታት የምንሰጠውን ምላሽ አመላካች ነው። በሩሲያ ላይ የምንይዘው አቋምም ወደፊት ዓለም የሚኖራት የኢኮኖሚ ስርዓት ውስጥ ሚና አለው። ሁሉም የዓለም አቀፍ ማህበረሰብ አባላት ለሰላም የምናደርገውን ጥረት እንዲደግፉ እናሳስባለን።
በአውሮፓ ህብረትና በህንድ መካከል ቀስ በቀስ እያደገ የመጣው ግንኙነት ህንድ ከቻይናና ሩሲያ ጋር ያላትን ግንኙነት እንዳያበላሸውም ተሰግቷል። የፑቲን የጦርነት ውጤት የአውሮፓ የወደፊትን እጣ ፈንታ የሚወስን ብቻ ሳይሆን በህንድ ፓሲፊክ አካባቢና በተቀረው ዓለም ላይ የኢኮኖሚ ተጽዕኖ ቀላል እንደማይሆንም ይታወቃል። የሁለቱ ወገኖች ግንኙነት በዩክሬን እየተካሄደ ባለው ጦርነት ወቅት መጀመሩም ስጋቶችን እንደሚያባብስ የፖለቲካ ተንታኞች ይናገራሉ። በሌላ በኩል የቻይና የኢኮኖሚ እድገት ግስጋሴ ስጋት ህንድና የአውሮፓ ህብረትን ልዩነታቸውን አጥበው ወደ መቀራረብ እንዲመጡ እንዳደረጋቸው የፖለቲካ ምሁራኑ ያነሳሉ። ሆኖም ሁለቱ ወገኖች የጀመሩት አዲስ የግንኙነት ምዕራፍ አሁንም ከስጋት ነጻ አይደለም። እንደ ፖለቲካ ምሁራኑ ገለጻ።
Almost 60 to 70% of India's spare parts, defense technology, etc.
ከ60 እስከ 70% የሚሆነው የህንድ የመለዋወጫ እቃዎች፣ የመከላከያ ቴክኖሎጂና ሌሎችም ነገሮች ከሩሲያ ነው የሚገቡት። ይህ በጣም ትልቅ ጥገኝነት ነው። አሁን ያለው አውድ በህንድና በቻይና ያለውን የድንበር ውጥረት ከፍ ያደርገዋል። እንደ አውሮፓውያን አቆጣጠር በ2020 በድንበሩ ላይ የተነሳው ብጥብጥ እስካሁን አልተፈታም። በዚህ ሁኔታ ላይ የህንድ ከአውሮፓ ህብረት ጋር ግንኙነት መጀመር ህንድን ከፍተኛ ውጥረት ውስጥ ይከታታል።
ህንድ አዲስ በተጀመረው ግንኙነት በሩሲያ ዩክሬን ጦርነት ላይ አቋሟን መለወጥ አለመለወጧ ወደፊት የሚታይ እንደሚሆንም ዩሮኒውስ ዘግቧል።
የዓለም ቁጥር አንድ ባለጸጋ ኤለን ማስክ የትዊተር ኩባንያ ድርሻ መግዛታቸውን አነጋጋሪነቱ ቀጥሏል። በአሜሪካ ሀሳብን በነጻነት የመግለጽ መብት መገደብ የለበትም በሚል የሚታወቁት ቢሊነሩ ኤለን ማስክ ትዊተርን መግዛታቸው በአሜሪካ ፖለቲካ ውስጥ ተጽዕኖ ያሳድራል ተብሏል። የአሜሪካው ፕሬዝዳንት ጆ ባይደን ከዚህ ቀደም የማህበራዊ ትስስር ገጻቸው ሀሳብን በነጻነት መግለጽን ብቻ ሳይሆን ለሚፈጠሩ ክስተቶች ኃላፊነቶችን መውሰድ አለባቸው ብሎ ነበር። ኤለን ማስክ ትዊተር በ44 ቢሊዮን የአሜሪካ ዶላር እንዲገዙት የትዊተር ኩባንያ ከስምምነት ደርሷል። ትዊተር በአሜሪካ ከ76 ሚሊዮን በላይ ተጠቃሚነት ያሉት ሲሆን በመላው ዓለም ተጠቃሚዎቹ ቁጥር በከፍተኛ ፍጥነት እየጨመረ የመጣ የማህበራዊ ትስስር ገጽ ነው። ዘገባው የአልጀዚራ ነው። ተመልካቾቻችን፣ ለሰዓቱ የያዝናቸውን ዜና ይህን ይመስሉ ነበረ። ቢዝነስና ስፖርት ዘገባ ሰዓታቸውን ጠብቀው ወደ እናንተ ይደርሳል።